ተወዳዳሪዎቻችን እንግዲህ ዛሬ በሶስት ዙር ነው ስራዎቻቸውን ያቀረቡት። በሶስተኛው ዙር ላይ ባቀረቡት አቀራረብ ደግሞ ነባር ዳኞቻችን ከ10,000 ውጤት አልገለጹም እና በሶስተኛው ዙር ላይ ከሰጧቸው ነጥብ ውጤቱን መግለጽ እንጀምራለን ማለት ነው። በሶስተኛው ዙር ላይ በቀረበው ስራ ብሩክ 9800፣ ብሌን 9950፣ አቤል 9850 ሰጥተዋል። በዚህ መሰረት የሶስቱም ዙር የዳኞች አጠቃላይ ድምር ውጤት እንዲሁም ደግሞ የዕለቱ የክብር እንግዳና ዳኛችን በሶስተኛው ዙር ላይ ከ5000 ከሰጠው ነጥብ ጋር አንድ ላይ ተሰልቶ የሚመጣው ውጤት 91,450 ነው። ከእናንተ ከተመልካቾቻችን በ SMS ከላካችሁት ድምፅ 25% ጋር አንድ ላይ ተሰልቶ ደግሞ 93,785 ነው። ይህንን ውጤት በማምጣት በ10ኛው ምዕራፍ የአራተኛነትን ደረጃ በማግኘት ያጠናቀቀው ተወዳዳሪ ገረመው ገብረ ጻዲቅ ነው። እንኳን ደስ አለ። እናንተ ተመልካቾቻችን በ82 ላይ 9339 ሰጥታችሁታል። በ25% እና ሰላው ደግሞ 2335 ነው። ስሜት
እስቲ ምን ተሰማ? በእስካሁኑ ጉዞ በየሳምንቱ የተለየ የቀለም አላቸው የተባሉ እዚህ ከደረሱ ተወዳዳሪዎቻችን መካከል ነህና ምን ተሰማለህ?
ያው እንደ ማንኛውም ሰው ደስታ ነው የተሰማኝ። ያው ለዚህ መብቃታችንም ትልቅ ነገር ነው። እግዚአብሔር ይመስገን ለዚህ ስላደረሰን። ያው ቀጣይ ውጤት ነው እንግዲህ የዕለት ውጤት ነው የሚታየው። እኔም ለዚህ በቅቻለሁ። ያው በውጤቱ ምንም ባልከፋም ደስተኛ ነኝ። ለሚቀጥለው ማሻሻል እችላለሁኝ። ለነበረን ቆይታ ሁሉ አመሰግናለሁ።
እኛም ከልብ እናመሰግናለን። እንኳን ደስ አለህ ብለናል።
የፋና ላምሮት የድምፃውያን ውድድር እንግዲህ የዕለት አቅም የዕለት አቀራረብ የውጤት ለውጥ እንደሚያመጣ ስንነግራችሁ ነበረ። የዛሬ ሳምንት የ15 የመጀመሪያ ሳምንት የአቀራረብና ችሎታ የተሰጣቸው ነጥብ ለፍጻሜውም ዕለትም ይሁን በየትኛውም ለሚወዳደሩበት ሳምንት ዋስትና የለውም እንላለን።
በዚህኛው ምዕራፍ አሁን ምረት ያነሳችው ሀሳብ በጣም ገዢ ይመስለኛል። ይህኛው ምዕራፍ በመጀመሪያው ሳምንት ከፍተኛ ነጥብ አምጥተው በቀጣዩ ሳምንት የተሰናበቱ ተወዳዳሪዎችን ጭምር የተመለከትንበት ነበረ። ለዳኞች ይህኛው ምዕራፍ በተለየ መልኩ ከባድነቱ በተደጋጋሚ ካነሱባቸው ነጥቦች አንደኛው ይህኛው ነው። በዚህኛው ሳምንት በጣም የተደነቁባቸው ተወዳዳሪዎች በቀጣዩ ሳምንት ዝቅ እያሉ፣ በዚህኛው ሳምንት ዝቅ ያሉት በቀጣዩ ሳምንት ከፍ እያሉ የመሄዳቸው ሚስጥር የፋና ላምሮት ልዩ መገለጫም የዕለት አቅምና ችሎታ መሆኑ ነው። ወደ ሶስተኛ ደረጃን ይዞ ወዳጠናቀቀው ተወዳዳሪ ስናልፍ በሶስተኛ ዙር ባቀረበው ስራ ወይም ባቀረበችው ስራ እና ዳኞች ነጥብ ባልተናገሩበት ብሩክ 9000፣ ብሌን 9100፣ አቤል 9000 ነጥብ ሰጥተዋል። በአጠቃላይ የዳኞች ድምር ውጤት 90,050 ነው። በአጠቃላይ የዳኞችና የተመልካቾች ድምር ውጤት 97,333 በማምጣት በሶስተኛ ደረጃ በማጠናቀቅ የ100,000 ብር ተሸላሚ መሆኑን ወይም መሆኗን ያረጋገጠችው ወይም ያረጋገጠው ተወዳዳሪ ደሳለኝ አበበ ነው። ደሳለኝ አበበ በ8222 በአጠቃላይ 29,130 ድምፅ ያገኘ ሲሆን 25% ደግሞ 7283 ነው።
እሺ ደሳለኝ እንግዲህ በፋና ላምሮት ምዕራፍ 10 ውድድር ላይ በየሳምንቱ አስደናቂ የሆነ አቅምና ችሎታቸውን እያሳዩ ከመጡ ተወዳዳሪዎቻችን መካከል አንዱ ነው። የምዕራፍ 10 ውድድር ላይ በሶስተኛነት ደረጃ አጠናቋል። እንደው ምን ተሰማ? ስሜት እንጋራ።
እሺ፣ አመሰግናለሁ። መጀመሪያ
የዓለምን መድኃኒት ለወለደች ለእመቤታችን አመሰግናለሁ። ምስጋና ይድረሳት። ምክንያቱም እዚህ ደረጃ እንድደርስ ያደረገችኝ እሷ ስለሆነች። በሚቀጥል ደግሞ ዳኞቹ በጣም በሚገርማችሁ እኔ ብዙ ነገሮችን እዚህ ቤት ከመጣሁ ነው ያስተካከልኩትና የእውነት በጣም ነው የምወዳችሁ ዳኞቹ፣ በጣም ነው የማከብራችሁ፣ ሁላችሁንም አከብራችኋለሁ። እግዚአብሔር ይስጥልኝ። በመቀጠል ፋና ብሮድካስቲንግ ለሚያደርገው ለእኛ እገዛ ለሚያደርገው ነገር በጣም አመሰግናለሁ። በ financial ነገር ይህን ውድድር ለማቋረጥ የተገደድኩበት ሰዓት ነበርና ያገዙኝ ሰዎች አሉ። አቶ መታገስ አዱኛውና አቶ ለማባበው በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እጅግ በጣም እናመሰግናለን።
ከልብ እናመሰግናለን። የእውነት ሁሌም በፋና ላምሮት የሚመጡ ድምፃውያን ስነ ምግባር እጅግ ከፍ ያለ ነው። ቀደም ሲል የተቋማችን ዋና ስራ አስፈጻሚ ሲያነሱት ነበር። በዚህኛው ምዕራፍ የተመለከትናቸው አጠቃላይ ተወዳዳሪዎቻችን ግን ትልቅ ትልቅ ክብር ይገባቸዋል። ከአቅምና ችሎታ ባለፈ ፈገግታቸው እንኳን ሳይቀንስ ሲሰናበቱ እየሳቁ ላይ የተሰናበቱ ተወዳዳሪዎች አሉ። ሁሉንም ለማመስገን እንወዳለን።
እሺ፣ የምዕራፍ 10 ኮከብ የሆነን ተወዳዳሪ ውጤቱን ያሳውቃለሁኝ። በነገራችን ላይ አራቱም ኮከቦቻችን ናቸው። ምክንያቱም የአሸናፊዎች አሸናፊ ውድድር ላይ ይህንኑ ስነ ምግባር ይህንኑ ችሎታቸውን ይዘው የበለጠ አሳድገውና አዳብረው የምናገኛቸው ተወዳዳሪዎች ናቸው። ሆኖም ግን የምዕራፍ 10ን ኮከብ ውጤት አሳውቃለሁኝ። በሶስተኛው ዙር ላይ በቀረበው ስራ ብሩክ 10 ሺህ፣ ብሌን 10 ሺህ፣ አቤል 10 ሺህ ሰጥተዋል። በዚህ መሰረት የዳኞቻችን የሶስቱም ዙር አጠቃላይ ድምር ውጤትና የክብር ዳኛችን ከ5,000 የተሰጠው ውጤት አንድ ላይ ተሰልቶ 93,950 ነው። ከእናንተ ከተመልካቾቻችን የ SMS ድምፅ ጋር አንድ ላይ ሲሰላ ደግሞ 104,263 ነው። ይህንን ውጤት በማምጣት የምዕራፍ 10 ኮከብ እንዲሁም የ200 ሺህ ብር ተሸላሚ ያለምወርቅ ጀንበሩ።
ጀንበሩ። በፋና ላምሮት የአሸናፊዎች አሸናፊ መቅደስ ግርማ ካሸነፈች በኋላ ለመጀመሪያ ጊዜ የዓለም ወርቅ ጀንበሩ ሴቷ አሸናፊ ሆና የፋና ላምሮት የድምፃውያን ውድድር የምዕራፍ 10 የ200 ሺህ ብር ባለድል ሆናለች። እጅግ በየሳምንቱ ድንቅ ችሎታዋንና አቅሟን እያሳየች ዳኞችን እያስለቀሰች ከወንበራቸው ተነስተው መድረክ ላይ መጥተው እስኪያቅፏት ድረስ ድንቅ ብቃቷን ያሳየች የዓለም ወርቅ የእውነት የሙዚቃ ወርቅ መሆኗን አስመስክራለች። እንደው በዚህ ጊዜ ምን ተሰማሽ ማለት ያስፈልጋል።
ዳንኤል ብቻውን ከሚሆን ያው ሁለተኛ ወጥታል የታወቀ ነውና ወደዚህ መምጣት ትችላለህ። አንዴ።
እሺ።
ከማውራቷ በፊት።
እሺ፣ ደሳለኝ እሷ ከማውራቷ በፊት ብሎናል። እሺ።
አመሰግናለሁ። ያለምዬ ጋር አብረን ነው አንድ ቤት የምንሰራውና የእውነት በጣም ስሜታዊ ሁኛለሁ። በጣም ማደንቃት ማከብራት ልጅ ናት። እሷም በዛው ልክ ከኔ ጋር በመከባበር ነው፣ ከሁሎቹም ጓደኞቼ ጋር እንደዛ ነው። ግን የምር በጣም ደስተኛ ነኝ ላንቺና በእሷ ስም በጎንደር ከተማ የሚያግዙን ነበሩ በ SMS ለደብረ ታቦር ከተማ ነዋሪዎች፣ እንደገና ለውድ ኢትዮጵያውያን ጠቅላላ በእሷና በእኔ ስም የእውነት እናመሰግናለን። እግዚአብሔር ያክብርልን። እንኳን ደስ ያለሽ የኔ ማር።
እኛም ከልብ እናመሰግናለን። የዓለም ወርቅ እስክትረጋጋ ድረስ የፋና ላምሮት የምዕራፍ 10ን በአጠቃላይ በሁለተኝነት ያጠናቀቀው የዳንኤልን አጠቃላይ ድምር ውጤት አሳውቀን እስከዛ የዓለም ወርቅም ትረጋጋልናለች። ብሩክ 9600፣ ብሌን 9700፣ አቤል 9950 በሶስተኛው ዙር ሰጥተውታል ነጥብ። በአጠቃላይ 23,586 የተመልካቾች የ SMS ድምፅ ያገኘ ሲሆን 25% 5897 ነው። የዳኞች አጠቃላይ ድምር ውጤት 93,350 ነው። በአጠቃላይ ደግሞ 99,247 በማምጣት ሁለተኝነት የአንደኝነት ያህል ዳንኤል የ17 ዓመቱ ጩጬው የ150 ሺህ ብር አሸናፊ ሆኗል።
እንግዲህ በአሸናፊዎች አሸናፊ 17 ዓመቱ ነበር፣ 18 ዓመቱ ሆኖ እንግዲህ እንገናኝ ይሆናል። እንኳን ደስ አለ ማለት እንወዳለን ዳንኤል።
እሺ፣ እጅግ በጣም እናመሰግናለን። የዓለም ወርቅን ስሜት እስከዛው እንጋራለን። በነገራችን ላይ ሁሌም እድል የራስ ከሆነች የትም አትሄድም የሚባለውን ነገር በየዓለም ወርቅ ማየት ችለናል። ምክንያቱም የፋና ላምሮት ምዕራፍ 10 ውድድር ምዝገባ ተመዝግባ ፈተናው ተጠናቆ ውጤት ሲሰላ የመጨረሻዋ ሰዓት ላይ ነበረ በር አንኳኩታ ኧረ እኔም አለው ብላ የመጣችው። የት አርፍደሽ ነበር ስትባል በቦታ ስህተት ሌላ ቦታ ነበረች። ዞሮ ዞሮ ግን ውጤቱ የእሷ መሆን ችሏልና ስሜትሽን በዛው እንጋራ።
በጣም ነው የማመሰግነው እዚህ ስላደረሰኝ ፈጣሪን በመጀመሪያ ማመስገን እፈልጋለሁ። እናቱን ድንግል ማርያም ክብር ይገባታል። በጣም ብዙ ሰው ከጎን ሆኖ ሲያግዘኝ ነበር። እውነት ለመናገር ስም መጥራት በማልችልበት ሁኔታ በጣም የብዙ ሰው ውለታ አለብኝ። የኢትዮጵያን ሕዝብ ማመስገን እፈልጋለሁ። ጎንደር ይበልጥ የሚያውቅ ሰው ነው በይበልጥ የሚደግፍ መጀመሪያ ላይ ና የጎንደር ሰው የተወለድኩበት ቦታ በለሳ በጣም ከጎን የነበሩ በብዙ ነገር፣ እንዲሁም ስራዬን አይቶ የወደዱት በጣም ከብዙ ቦታ ነበረ ገዛ የሚደረግልኝ። እኔ አላውቅም ብቻ ብዙ ንግግር አልችልም። በጣም ነው የማመሰግነው ባንዶቹን። በዚሁ አጋጣሚ በይበልጥ ብዙ ጊዜ መስራት እድል ያጋጠመኝ ከኮከብ ባንድ ጋር ስለነበረ በጣም ብዙ ነገሬን እያስተካከሉ ይዘውኝ የመጡ እነሱ ናቸው ማለት እችላለሁ። ዛይን በዚሁ አጋጣሚ ማመስገን እፈልጋለሁ። እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
እኛም እጅግ በጣም እናመሰግናለን። ወዲያው ወደ የዳንኤልን ስሜት የተወሰነ ነገር።
አመሰግናለሁ።
ክፍት ነው።
አመሰግናለሁ። በመጀመሪያ እዚህ ደረጃ እንድደርስ ለረዳኝ ፈጣሪ ማመስገን ፈልጋለሁ። እዚህ ደረጃ እኔም እንደዚህ ደርሳለሁ ብዬ አላሰብኩም ነበር እና የፈጣሪ እርዳታ ተጨምሮ እዚህ ደረጃ ለመድረሴ ምክንያት እሱ ስለሆነ ፈጣሪን አመሰግናለሁ። በመቀጠልም ደግሞ የተለያየ እገዞችን ሲያደርጉልኝ የነበሩትን እዚህ ደረጃ እንድደርስ ለረዱኝ እና ለእናቴ ማመስገን እፈልጋለሁ እና ዳኞቹንም ደግሞ እናንተ ያላችሁን የምታውቁትን እንዳለኛ እንድናድግና እንድንለወጥ አስተያየት እየሰጣችሁ እዚህ ደረጃ እንድንደርስ ስላደረጋችሁ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
እኛም እጅግ በጣም እናመሰግናለን። እነኚህም ኮከብ የሆኑ ተወዳዳሪዎች የአሸናፊዎች አሸናፊ ውድድር ላይ ለማየት እጅግ በጣም እንጓጓለን። ከልብ እናመሰግናለን። ዳንኤል እናቱን ባያመሰግን እኔ ይገርመኝ ነበረ። በነገራችን ላይ በየሳምንቱ እዚህ ሊወዳደር ሲመጣ ሙዚቃውን ሰምታ የምታርመው አስተያየት የምትሰጠው እናቱ ናት። በጣም ሙዚቃ ወዳጅ መሆኗን አውቃለሁኝና እጅግ በጣም ደስ ብሎናል። እንደዚህ የሚረዳ ቤተሰብ ሲኖር ደግሞ
አራተኛ ዳኛህ ነበረች። ለማንኛውም ሁሉንም ከልብ እናመሰግናለን። የፋና ብሮድካስቲንግ ኮርፖሬት ዋና ስራ አስፈጻሚ አቶ አድማሱ ዳምጠው እንግዲህ እንዲሁም ደግሞ የዕለቱ የክብር ዳኛና የክብር እንግዳችን ተወዳጁ ተሾመ አሰግድን ከልብ እናመሰግናለን። ተወዳዳሪዎቻችን፣ ዳኞቻችን፣ ጎልደን ዲዛይን በፋና ላምሮት የድምፃውያን ውድድር ሁሉ አብረውን ነበሩ። እንዲሁም ደግሞ በፋና ቴሌቪዥን አጠቃላይ በቀጥታ ስርጭት በጣም በርካታ ባለሙያዎች ነው ከጀርባ ያሉት። ፊት ለፊት ከሚታዩት ባለሙያዎች በተጨማሪ ሁሉንም እንደዚህ አምሮና ተውቦ የምዕራፍ 10 የፋና ላምሮት የድምፃውያን ውድድር እንዲጠናቀቅ ላደረጉት አስተዋጽኦ ሁሉ ከልብ እናመሰግናለን። ቀደም ሲል ስም ዝርዝራቸውን የጠራናቸው አጋሮቻችን ለሁሉም የምስክር ወረቀት ተዘጋጅቷል። ካለን ሰዓት አንጻር ነው ሁሉንም ስማቸውን ጠርተን ያመሰገን ነው።
እንግዲህ ያው ሰርቲፊኬቱን መጥተው መውሰድ ይችላሉ፣ ሌላ ጊዜ ማለት ነው። ኬኩም ተቆርሷል፣ ወደ መብላቱ እንሄዳለን። በየቤታችሁ ሆናችሁ ስለተከታተላችሁ፣ ተወዳዳሪዎቻችንን ስለደገፋችሁ፣ ዳኞቻችንንም እንዲሁ እናንተ ተመልካቾቻችንም እጅግ በጣም ከልብ የመነጨ ምስጋና አለን።
አዳና ረጋና ምህረት ዮሴፍ ከመላው የስቱዲዮ ባለሙያዎች ጋር በመሆን ነው ከእናንተ ጋር ቆይታ ያደረግነው። ድምፃዊ የግጥምና ዜማ ደራሲ አቤል ሙሉጌታ፣ ሙዚቀኛ ብሌን ዮሴፍ፣ ሙዚቀኛ ብሩክ አሰፋ ሁሉም ከኛ ጋር ስለነበሩ ከልብ እናመሰግናለን። ምዕራፍ 11 የፋና ላምሮት የድምፃውያን ውድድር ከጥቂት ሳምንታት በኋላ በአዳዲስ እንቁ ተወዳዳሪዎቻችን የሚጀምር ነው የሚሆነው። በያላችሁበት ተመልካች ብቻ ሳትሆኑ እንደ ዳኛም ጭምር እነዚህን እንቁዎች ደግፋችሁ አቅም ሆናችሁ SMS ጭምር ስትልኩ የነበራችሁ ተመልካቾቻችን ክበሩልን፣ በያላችሁበት ቸር ሰንብቱልን። እናመሰግናለን።